ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም አስተያየቶቻችሁን እንደዚሁም ሀሳቦቻችሁን ስለምትገልጹልን ከወዲሁ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ የሚያደርስ ይሆናል። ለዛሬ ለዕለተ ማክሰኞ ህዳር 23 2012 ዓ.ም ከያዝናቸው ጉዳዮች መካከል እውቁ ድምፃዊ ጃኪ ጎሲ በፖሊስ ቁጥጥር ስር ውሎ በዋስ መፈታቱ ተነግሯል። ከዛ በተጨማሪ እውቁ ኤርትራዊ ድምፃዊ ወዲ ማማ በአዲስ አበባ ባልታወቁ ሰዎች ጥቃት እንደደረሰበትም ተነግሯል። ሌላም ጉዳይ እንደዚሁ ይዘናል። ከእናንተ የሚጠበቀው ከምርጥ ሚዲያ ጋር አብራችሁን መቆየት ብቻ ነው። ወደ መጀመሪያ ጉዳያችን ስናልፍ ወጣቱ ድምፃዊ ጎሳዬ ቀለሙ ወይም ደግሞ ብዙዎች በሚያውቁት በቅጽል ስሙ ጃኪ ጎሲ በቅርቡ ባላምባራስ የተሰኘ አዲስ የሙዚቃ አልበሙን ማስተዋወቁ ወይም ደግሞ ማውጣቱ ይታወቃል። ከዛ በፊትም አስቀድሞ በሰላ በይልኝ በሚለው ዘፈኑ ይታወቃል። በመሀልም በርካታ ነጠላ ዜማዎችን አውጥቶ በበርካቶች ዘንድ አድናቆትን ማግኘቱ ይታወቃል። ጃኪ ጎሲ እንግዲህ አብዛኛውን ኑሮውን በሆላንድ ያደረገና ለስራና ለሌሎች ጉዳዮች ግን ወደ ሀገሩ በተደጋጋሚ የሚመላለስ እንደሆነ ይታወቃል። እና ይህ ወጣት ድምፃዊ በደረቅ ቼክ ወንጀል በፖሊስ ቁጥጥር ስር ውሎ እንደነበር ተሰምቷል። ድምፃዊ ባሳለፍነው ሰኞ በቦሌ ክፍለ ከተማ ፖሊስ ቁጥጥር ስር ሊውል የቻለው እሱና በእናት የሚገናኘው ወንድሙ የሱፍ ታደገ በጋራ ለሚያስተዳድሩት መጠጥ ቤታቸው የሚሆኑ የተለያዩ ውድ መጠጦችን በ110 ሺህ ብር ዋጋ ግዢ ከፈጸሙ በኋላ ያቀረቡት ቼክ ባዶ ሆኖ ወይም ደግሞ በቂ ብር የሌለው ወይም ደረቅ ቼክ ሆኖ በመገኘቱ እንደሆነ ተገልጿል። በተለይም ደግሞ ከዚህ ጋር በተገናኘ በባንክ አካውንት ውስጥ ብር ሳይኖር ቼክ መፈረም ምን ያህል ዋጋ ሊያስከፍል እንደሚችል በቀላሉ መረዳት እንችላለን። ወንድማማቾቹ ተከሳሾች ከትላንት በስቲያ ሰሚት ፍርድ ቤት ቀርበው ጃኪ ቼኩ ላይ አልፈረምኩም ብሎ በመካዱ ፍርድ ቤቱ በፎረንዚክ ምርመራ ተጣርቶ ይቅረብልኝ በማለት በዋስ እንዲፈቱና በተለይም ደግሞ በተደጋጋሚ በአውሮፓ ሀገራት ስራዎቹን የሚያቀርበውና በተለይም በሰሜን አሜሪካም ጭምር እጅጉን ተወዳጅነት ያለው ጃኪ ጎሲ ኑሮንም በሆላንድ በማድረጉ ምክንያት ከዚሁ ክስ ጋር በተገናኘ ግን ከሀገር እንዳይወጣ ትዕዛዝ እንደተላለፈበት ኢትዮፒካ ሊንክ የተሰኘው የሬዲዮ ፕሮግራም ገልጿል ማለት ነው። ጃኪ ጎሲ እንግዲህ ከቼክ ማጭበርበሩ ጋር በተገናኘ የተመሰረተበት ክስ አለ። ነገር ግን እሱ ቼኩ ላይ ፊርማዬን ያስቀመጥኩት እኔ አይደለሁም በማለቱ ፖሊስ በፎረንዚክ ወይም ደግሞ ሳይንሳዊ በሆነ መንገድ ምርመራው ተጣርቶ ይቅረብልኝ በማለት በዋስ ፈቶታል ማለት ነው። ስለዚህ በቀጣይ የሚጠበቀው ከፎረንዚክ ምርመራው በኋላ የሚመጣው ውጤት ጃኪ ላይ የሚፈጥረው ተጽዕኖ ይኖራል አይኖርም የሚለው ነገር የሚታይ ነው የሚሆነው። ከዛ በተጨማሪም እንግዲህ ከወንድሙ ጋር በተገናኘም ክሱ ምን ሊሆን ይችላል፣ የፍርድ ሂደቱን በምን መንገድ ሊቀጥል ይችላል የሚለውን ምርጥ ሚዲያ እየተከታተለ ወደ እናንተ የሚያደርስ ይሆናል ማለት ነው። ለጊዜው ግን እውቁ ድምፃዊ ጃኪ ጎሲ በቼክ ማጭበርበር ወንጀል ለ4 ቀናት ያህል በማረፊያ ቤት እንዲቆይ ተደርጎ በዋስ እንዲለቀቅ መደረጉን የኢትዮፒካ ሊንክ ምንጮች መግለጻቸውን ኢትዮፒካ ሊንክ የተሰኘው የሬዲዮ ፕሮግራም ዘግቧል ማለት ነው። ወደ ሌላውና አሳዛኝ ዜና ስናልፍ እንግዲህ ወዲ ማማ በሚል የቅጽል ስሙ የሚታወቀው ኤርትራዊው ድምፃዊ ተክለ በአዲስ አበባ ጥቃት እንደደረሰበት ቢቢሲ ዘግቧል። ወዲ ማማ በሚል የቅጽል ስም የሚታወቀው ኤርትራዊ ሙዚቀኛ ተክለ ነጋሲ አዲስ አበባ ከተማ ውስጥ በማይታወቁ ወይም ባልታወቁ ሰዎች ጥቃት እንደተፈጸመበት ተነግሯል። ድምፃዊ ባለፈው እሁድ ከሰዓት በኋላ ገርጂ በሚገኘው አንበሳ ጋራጅ አካባቢ በእግሩ በሚጓዝበት ወቅት ማንነታቸውን በማያውቃቸው አምስት ሰዎች ጥቃቱ እንደተፈጸመበት ተክለ ለቢቢሲ መናገሩ ተዘግቧል። ጨምሮም ጥቃቱን ከፈጸሙት ሰዎች ጋር ምንም አይነት ንግግር እንዳልነበረና ዓላማቸው እርሱ ላይ ጉዳት ማድረስ እንደነበረ ገልጿል። ምንም አይነት ንግግር አልተናገሩኝም፣ በቀጥታ ወደ እኔ በመምጣት ድብደባ ማድረግ ነው ወይም ደግሞ ድብደባ መፈጸማቸውን ጀመሩ ሲል ተናግሯል። ድምፃዊው ተክለ ነጋሲ ሱዳን ውስጥ በነበረበት ጊዜ በደረሰበት የመኪና አደጋ እግሩ ተሰብሮ እንደነበር ጠቅሶ እግሩ ላይ ብረት እንዳለውና ጥቃት ያደረሱበት ሰዎች በተደጋጋሚ በአደጋው ጉዳት የደረሰበት እግሩን ይመቱት እንደነበር ተናግሯል። ከዚህም በመነሳት ከባድ አደጋን ለማድረስ እቅድ እንደነበራቸውና ጥቃቱ የታቀደና በደንብ የሚያውቁኝ መሆን አለባቸው በማለት ግምቱን አስቀምጧል ማለት ነው። ተክለ ነጋሲ ድምፃዊ በደረሰበት ድብደባ ሳቢያ በቀኝ እጁ፣ በአፍንጫው፣ በጭንቅላቱና የግራ ኩላሊቱ ላይ ከባድ ጉዳት እንደደረሰበትም ለቢቢሲ ተናግሯል። ተክለ ነጋሲ እንግዲህ በቅጽል ስሙ ወዲ ማማ የሚባል ሲሆን በኤርትራም ከፍተኛ ተወዳጅነት ያለው ድምፃዊ ነው። የትግረኛና የትግረ ቋንቋዎች ዘፋኝም እንደሆነ ታውቋል። የገርጂ ፖሊስ ጣቢያ ባልደረባ የሆኑት ምክትል ሳጅን ዮሴፍ ተስፋዬ አርቲስቱ በትናንትናው ዕለት ስለደረሰበት አደጋ ሪፖርት እንዳደረገ በመግለጽ ትናንት በደረሰን መረጃ መሰረት አምስት ሰዎች መሆናቸውን እንዲሁም አካላዊ ጥቃት አድርሰው ምንም ነገር ሳይወስዱበት በመሰወራቸው ምክንያት ከዝርፊያ ጋር የሚያያይዝ ነው የሚል ግምት የለንም ሲሉ ተናግረዋል። በተጨማሪም ተጎጂ አለባበሳቸው ወይም መልካቸውን ማስታወስ የሚችል ከሆነ ተከታትለን ልንደርስባቸው እንችላለን ሲል ሳጅኑ ለቢቢሲ መናገሩ ተዘግቧል። ስለዚህ ተክለ ነጋሲ ወይም ደግሞ ወዲ ማማ በአዲስ አበባ ባልታወቁ አምስት ሰዎች ጥቃት እንደተሰነዘረበት ተነግሯል። በአሁኑ ወቅትም ለጊዜው ሆስፒታል እንደሚገኝና የክስ ሂደቱ ተከሳሾቹን በቁጥጥር ስር ለማዋል ጥረት እየተደረገ እንደሆነ ገልጿል ማለት ነው። ወደ መጨረሻ ዜናችን ስናልፍ ከመዝናኛ ኢንዱስትሪ ጋር ባይገናኝም ከፍርድ ቤት ውሎ ጋር የተገናኘ ነው። ተክለ ብርሃን አምባዬ በ73 ሚሊዮን ብር የግብር ስወራ ፍርድ ቤት ቀርበዋል። የፌዴራል ጠቅላይ አቃቤ ሕግ ተክለ ብርሃን አምባዬ ኮንስትራክሽንን ጨምሮ አምስት ከፍተኛ ተጫራቾችን በግብር ስወራ በፌዴራሉ የመጀመሪያ ፍርድ ቤት በስምንተኛና 10ኛ ወንጀል ችሎቶች ክስ መመስረቱ ታውቋል። በኢትዮጵያ ካሉ የደረጃ 1 ተቋራጮች መካከል እንዲሁም ከፍተኛ አቅም ካላቸው መካከል የሆነው ተክለ ብርሃን አምባዬ ኮንስትራክሽን ከ2005 እስከ 2008 ባለው ጊዜ መክፈል የነበረበትና ከተለያዩ ፕሮጀክቶች የተገኘ 70.3 ሚሊዮን ብር የትርፍ ግብር ባለመክፈሉ ክስ እንደተመሰረተበት ታውቋል። የንግድ ግብሩ ግዢ ባልተፈጸመባቸው ሐሰተኛ ደረሰኞች በመጠቀም የተሰወረ እንደሆነና ደረሰኞቹም የተቆረጡት በሌሉ ድርጅቶች ወይም ደግሞ ድርጅቶቹ በአካል የሌሉ መሆናቸው ተጠቅሶ ነው አቃቢ ሕጉ ክሱን የመሰረተው። ከተለያዩ ፕሮጀክቶች ከ25 ሚሊዮን እስከ 1 ሚሊዮን ብር የሚደርስ ገቢን ድርጅቱ ሰውሯልም ሲል አቃቢ ሕግ ክሱን አሰምቷል። በተጨማሪም ከተለያዩ አገልግሎቶች የተሰበሰበ 3 ሚሊዮን ብር የተጨማሪ እሴት ታክስ በተመሳሳይ ከ2005 ዓ.ም እስከ 2008 ባለው ጊዜ ለመንግስት ገቢ መደረግ ሲኖርበት ሳይከፍሉ ቀርተዋል ሲልም ነው አቃቢ ሕግ ክሱን በስምንተኛ የጉምሩክ ችሎት ላይ የመሰረተው። አዲስ ማለዳ ጋዜጣ እንደዘገበው እንግዲህ ተክለ ብርሃን አምባዬ በ73 ሚሊዮን ብር ግብር ለስወራ ምክንያት ፍርድ ቤት ቀርበው ክስ ተመስርቶባቸዋል ተብሏል። በቀጣይ የፍርድ ሂደቱ ምን ሊመስል እንደሚችል ምርጥ ሚዲያ እያንዳንዱን እየተከታተለ ወደ እናንተ የሚያደርስ ነው የሚሆነው። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም አስተያየትና ሀሳቦችን ስለምትለግሱን እጅጉን አድርገን እናመሰግናለን። አሁንም ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ ግብዣችን ነው።